ሰው ሲቀና ደስ ይለኛል። ሰው በእኔ ካልቀና ቅር ይለኛል። ሰው ዝም ባለ ሳምንት ይከፋኛል። ሰው ሲንጫጫ ደስ ይለኛል። በቃ ኦ የሆነ ነገር ጨምሬያለሁ እንዲህ ነው።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ሩታን ጥራልንና እናናግራት።
ሩታ እዚህ የለችም አልኳችሁ።
ጨቅላ ሳይደርሰኞ ከመጥፎ ሀሳቤ ፍቅርሽ ገዛኞ።
በዚህ ልክ አብርሽ፣ በዚህ ልክ እኛ እስከ ዛሬ ድረስ አንተን ስናወድስክ የነበርን፣ ስለ እናንተ ስንጨነቅ ለነበርን audience ኦችክ ይሄ ነው መልስክ? እውነት እኛ ተከታዮችክ በአንተ ቀንተን ነው እንደዛ አይነት ቪዲዮ የሰራነው? እውነት እስቲ እውነት ስለ እውነት ሲባል ማለት ነው በምንድን ነው ልንቀናስ የምንችለው? ምን አተን? ሰው እንዴት በሰው ይቀናል? አላቅም። እኔ ለሚቀኑ ሰዎችም አዝናለሁ። ግን ማለት ነው አንድ ችግር አይቼባችኋለሁ። ምንድን ነው? ብናጠፋም ብናለማም ዝም ብላችሁ የሰማችሁትን ሁሉ ልክ ነው አሜን ብላችሁ ተቀበሉ የሚል ምላሽ እንደምትፈልጉ ተረድተናል። እናንተ በቃ አጨብጫቢ ብቻ ነው የምትፈልጉት፣ አጨብጫቢ ብቻ። በጣም ነው የሚያሳዝነው ቤተሰብዬ። ዛሬም እንግዲህ የመልስ ምት ተሰጥቶናል ማለት ነው በሚያሳዝን ሁኔታ። Still እንደው ስለተፈጠረው ነገር እንኳን normally የሆነች ትንሽ ገለጻ እንኳን ሳይደረግ ያው በዛው በጀመሩት ድራማ ላይ ነው የቀጠሉት። ከዛ ባለፈ ግን የቲክቶክ ፔጁ ላይ ደግሞ እንደዚህ አይነት የፓስተር ቸሪን ማለት ነው ፓስተራቸውን ከጀርባ background አድርጎ እንደዚህ አይነት ቪዲዮ ለቋል። እናመሰግናለን ስላከበርከን ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ አንዳንድ ጊዜ እውነት የሚናገር ሰው እዚህ ምድር ላይ ለምንድን ነው የማይወደደው? ለምንድን ነው የማይደገፈው? ለምንድን ነው በብዛት ተቃውሞ የሚበዛበት ብዬ አስባለሁ። የምር ቤተሰብዬ ማለት ነው። እስቲ አሁን እኛ audience ኦችን ጥፋት አለባችሁ የምትሉ ብትንትን አድርጋችሁ ንገሩን። እኔ በራሴ እርግጠኛ ስለሆንኩ ነው ትላንትናም ከትላንት ወዲያ ቪዲዮ የሰራሁት። እስቲ ስለ ፋይሌ ግቡና ተመልከቱ ምን ያክል ለሩታና ለአብርሽ ጠበቃ እንደሆንኩኝ። እንግዲህ ከስራዎቼ በላይ ምንም የለም። ግን ምንድን ነው ሁሌ እንድታወድሷቸው፣ ሁሌ ጊዜ ጥፋታቸውንም ትክክል ነው ብላችሁ እንድትቀበሏቸው ነው እነሱ የሚፈልጉት። በቃ ግፉበት፣ ልክ ናችሁ እንድትሉ ይሄ የውሸት አጨብጫቢ የለም። እንደዛ አይነት ሰው በብዛት ስላላቸው በፊት ላይ እንግዲህ አንዳንድ አሉ። በነገራችን ላይ ዩቲዩብ ላይ ያዩዋቸው ልጆች አሉ። የእነሱ family ነን ብለው ሲያጠፉ ማለት ነው። ልክ በቃ እያለፋበሱ የሚሰሩ ልጆች አጋጥመውኛል፣ የታዘብኳቸው ማለት ነው። እንደዛም ደግሞ ነጭ ነጯን እንደኛ እውነተኛውን ነገር ለመስራት የሚጥሩ ልጆችን ተመልክቻለሁ። ጥቂቶች ብንሆንም ግን ማለት ነው አንድ ይበቃል ከመቶ እውነትን ይዞ የሚታገል። ስለዚህ እስቲ ስታስቡት እኛ ምን ፈልገን ነው ከነ አብርሽ ላይ ምቀኝነት ወይም ደግሞ ቅናት የሚኖርብን? እንደዚህ አይነት ቪዲዮ ስለ ህዝብ ይለቀቃል። አቶ አብርሽ ያው ባለትዳር ስለሆንክ አቶ አብርሽ ልበልክ እንዴ? እኛ እኮ በራሳችሁ ችግር ምክንያት ነው የሰራነው ቪዲዮ። እሱም ደግሞ ውሸት አይደለም። ትላንትና ቶቶት ውስጥ እንደዚህ አይነት ፕሮግራም ተሰብስባችሁ ስታዘጋጁ ቪዲዮአችሁ ላይ ግን አንተና ሩታ እንደተጣላችሁ አድርጋችሁ ቪዲዮ ለቃችሁ አንተ ቡታጅራ እንደነበርክ ገና ወደ ቡታጅራ እንደምትመጣ ቪዲዮ ሰርተክልን በበዓሉ ቀን ደግሞ ስብስብ ብላችሁ ቻምፓኝ ስትራጩ፣ ቢራ አውርዳችሁ ጠጅ አውርዳችሁ ስትገባበዙ የነበራችሁት እናንተ ናችሁ። ታዲያ መሰደባችን ለምንድን ነው? ምን አጥፍተን እንሰደብ እኛ? ለምን አልዋሻችሁም? ለምን አላለባበሳችሁም? ተፈጥሯችን ካልሆነስ እንደናንተ አስመሳይ መሆን ካቃተንስ? ይሄ ነው አየህ፣ ከኛ ትልቁ ችግራችን። እንደናንተ አስመሳይ አይደለንም። እኛ የአዲስ አበባ ልጆች አስመሳይነት አይመቸንም። በነገራችን ላይ በጣም የተገረምኩት አንድም እንዲሁ ሸገር ላይ ያለ ልጅ አለ ቪዲዮ የሚሰራ፣ በእውነት ማለት ነው። ያንን የቶቶት ቪዲዮ ካየ በኋላ በጣም ነው ያዘነው። በጣም ብዙ ተከታይ ያለው በጣም ነው ያዘነው። በቃ እንቅጭ እንቅጩን ተናግሮ ነው ቪዲዮ የለቀቀው ማለት ነው። እና እንግዲህ እኛ ሸገሮች እንዲህ ነን። እውነት እውነቱን ከወደድንም እንዳልኳችሁ እስከ ጥግ ነው የምንሄደው። እንደዛም ደግሞ ስህተቶችን ስንመለከት ከጥላቻ ወይ ከቅናት አይደለም። ለእናንተ አካባቢያችሁ ከቧችሁ ያለው ጠቅላላ አስመሳይ ስለሆነ ሲጀመር ማለት ነው። አሁን ላይ እየሰራችሁልን ያላችሁት ዩቲዩበሮች አብዛኞቹ አሁን ቡታጅራ ላይ ያላችሁት በጣም ተዋናዮች ናችሁ። ይህ ምንም የማይካድ ሀቅ ነው። ግን በዛ ልክም ደግሞ በጣም ትዋሻላችሁ። በስመ አብ በጣም ትዋሻላችሁ። በጣም ውሸታም ናችሁ። ዩቲዩብ ላይ ያየናችሁን ያልኩት። አሁንም ድረስ እየዋሹ ቪዲዮ የሚሰሩ ልጆች በሽ ናቸው። አሁን ድረስ ማለት ነው። አያችሁ፣ እናንተ ተመሳሳይ የሆነ ደም group ነው ያላችሁ እና እኛ ደግሞ የሰራችሁትን ስህተት ሚዲያ ላይ የተለቀቀውን እውነት መመስከር ወይም ደግሞ ትክክል አይደለም ብለን መናገራችን እናንተን አበሳጭቷችኋል። እና ብስጭታችሁን የገለጻችሁት በቅኔ ነው። አልቻላችሁማ መግለጽ። አብርሽ አንተ ወንድ ከሆንክ ስለ ቶቶት ቪዲዮ ማብራሪያ ትሰጥ ነበረ፣ ኦዲየንስንም ታረጋጋ ነበረ። ግን ትክክል ስለሆነ የተጋለጠው መረጃ ትክክል ስለሆነ ዛሬ አሽሙር ለቀህ መጣ። በወንድ ልጅ ደግሞ ደስ አይልም አሽሙርና ቅኔ ማለት ነው። ሲጀመር አብርሽ ሁሉም የየራሱ ህይወት አለው። ሞኝ አትሁን። በአንተ ሊቀና የሚችል ማንም እንዲህ ዝብርቅርቅ ያለ የትዳር ህይወታችሁን ድራማችሁን እየሰራችሁ የምታመጡልን በዛ የሚቀና ይመስልሃል? ሞኝ ነህ እንዴ? እንዴ እንደዚህ አይባልም። አሁን ተናጋሪ እኮ ልታረጉን ነው እናንተ ውላችሁ አድራችሁ ተናጋሪ ልታረጉን ነው። እና ለ audience በተለይ ደግሞ አንተን አክብሮክ ይህን ያህል ጊዜ ተከታይ ለሆነ audience ከ2 ዓመት በላይ ስለ እናንተ ስንሟገት ስለነበር ነው ለእኛ ለ audience ኦች እንደዚህ አይነት የመልስ ምት አይገባም። አብርሽ ሞኝ አትሁን። ሁሉም የየራሱ ህይወት አለው ደግሞ ማለት ነው። ማንንም መክሰስ አትችሉም። ማንም ላይ ደግሞ መበሳጨትም አይገባክም። እናንተ እኮ ናችሁ ይህን ቪዲዮ ሁሉ ያመጣችሁብን። እኛ ሰራ ነው። ለምን እውነት እውነቱን ተናገራችሁ? ለምን አላስመሰላችሁም ነው? ማስመሰል አንችልም። በቃ አሉ የእናንተ ቋሚ ተሰላፊ አሽቃባጭ የሆኑ ዩቲዩበሮች አሉ አንድ ሁለት አይቻችኋለሁ። ስታጠፉ እንኳን ማለት ነው የእናንተን ጥፋት ለመናገር የሚፈሩና አብረዋችሁ ልብስብስብስ የሚያደርጉ እነሱ ወዳጆቻችሁ ይመስሏችኋል? በጣም ሞኞች ናችሁ። ያጨበጨበላችሁ ሁሉ እውነት ወዳጃችሁ ይመስላችኋል? ወዳጃችሁ ይመስላችኋል ወይ? እንግዲህ ቶቶቶች ማለት ነው። ለማንኛውም እናመሰግናለን። ቶቶቶችን ውቀሱ። እኛ ምንም አላረግናችሁም እንዴ! ሰዎቹ ናቸው ቪዲዮ ለቀቁት ሚዲያቸው ላይ። ሲጀመር ደግሞ ማለት ነው ለራሳቸው ሲሉ ነው፣ እናንተን አይተው አይደለም ቪዲዮ የለቀቁት። ግን በቃ ይሄ መረጃ ከወጣ በኋላ እናንተ ሰላም በማጣታችሁ የምትመልሱት መልስ ስለሌለ በዛው በድራማን የቀጠላችሁት መብታችሁ ነው። ሲጀመር ስሩት። ድራማው እኮ ማለት ነው ነግራችኋለሁ። እኔ የሚያስተምር ነገር አለው፣ እንደዛም ደግሞ የማያስተምርም ነገር አለው። ግን ደግሞ ይሄ አብርሽና የሩታ እውነተኛ ህይወት አይደለም። ይሄ መሀል ዳኒ የሚገባበት part፣ ጽጌ የምትገባበት ድራማ ነው በቃ እሱ። ግን ሩታና አብርሽ ጥንዶች ናቸው። አዎ እሱ ምንም አይካድም። እኛ እኮ እናንተ ባለትዳር አይደላችሁም ህይወት የላችሁም እያልን አይደለም። የምትሰሩት ነገር ግን ውሸት ነው። በቃ ድራማ ነው፣ ድራማ ነው። It's okay ብለን እኮ እንዳንቀበል እናንተ በጣም ተጫናችሁን። የተጫናችሁን ምንድን ነው? በስራችሁ እንኳን ሳትሸማቀቁ audience ይሄን ነገር በማየቱ በ audience ልታሸማቅቁ ነው እየሞከራችሁ ያላችሁት። አስመሳይ ነው ሲጀመር እዚህ ምድር ላይ የሚወደደው ብያችኋለሁ። ቤተሰብ አስመሳይ፣ ውሸታም። አሁን ላይ በዚህ መንገድ እየሄዱ ያሉ ሰዎች ናቸው ከፍታ ላይ ያሉት። ግን ይሄ የማይዋጥልን ደግሞ በትክክለኛው ማንነታችን ነው የምንሄደው። ዛሬም ነገም ከነገ ወዲያ እውነት እውነቱን ትክክለኛውን የመሰለን የተሰማንን ነው የምንገልጸው። እንደ አስመሳይ ተከታይ አሉ። አስመሳይ ዩቲዩበሮችን አይቻለሁ እዚህ ዩቲዩብ ላይ አስመሳይ እውነት እንደው ባላወቅኳቸው ያልኳቸው ልጆች አሉ። የእናንተን ጥፋት እንኳን ተው ይሄ ነገር እኮ ልክ አይደላችሁም እንዴት እንዲህ ይደረጋል እንኳን ሳይሏችሁ በእነሱ የምትቀኑላ ብለው ቪዲዮ የሰሩ ልጆች አጋጥሞኛል። ወይኔ ማፈሪያ ማፈሪያዎች ናችሁ እንደዚህ አይነት ሰዎች። የምሬ ነው። ራሳችሁን አይደላችሁም። በቃ እናንተ እስቲ ለመወደድ ለማስመሰል እንዴት ደጋፊ ሆኜ እነሱ ደጋፊ ሆኜ እንዴት ተቻችኋለሁ ብላችሁ ፈርታችሁ ቪዲዮዋችሁን ሸፋፍናችሁ የሰራችሁ ልጆች ቪዲዮአችሁን አዳምጫለሁ። ማፈሪያዎች ናችሁ እናንተ። ለማንም አትጠቅሙም፣ ለምንም አትጠቅሙም። በቃ እኔ የመሰሉ ጥሩ ጥሩ የሆኑ ልጆች በነገራችን ላይ ስለ እውነት የሚሟገቱት ይዣቸዋለሁ።
Perfect የሆኑ ልጆች እግዚአብሔር እድሜና ጤና ይስጣችሁ። እናንተን ከፍታ ላይ ያውጣችሁ ፈጣሪ አምላክ። ሁለት ሶስት ይበቃል። ልበ ንጹህ የሆነ ጥፋትንም ትክክል ነገርንም ሁሉንም ትክክል በመሰለው ነገር የሚናገር ሁለት ሶስት ሰው ይበቃል። ብዙ ብዙ አስመሳይ ቢበዛ ምንም ችግር የለውም። ጥቂቱ ወኔ ያለው ንጹህ ስነ ልቦና ያለው ጥቂት ሰው ይበቃል። እና ይሄ አጨብጫቢ የበዛበትን ነገር የምትፈልጉት እና አብርሽና እነ ሩታ አያዋጣችሁም፣ አያዋጣችሁም። ብታውቁ ኖሮ ጥፋታችሁን የሚናገር መልካም ነገራችሁን የሚያጎላ ጥሩ ነገርም ስታደርጉ ያ ነው ወዳጅ ማለት። በጣም ትገርማላችሁ። ለማንኛውም አብርሽ እንደሰማችሁት ነው። ይቀኑብኛል ብሎ ቪዲዮ እንግዲህ ፓስተሩን ፓስተር ቸሪ ነው የሚሉት። አዎ የእሱን background አድርጎ መጥቷል። አብርሽ ተረጋጋ ወንድሜ ተረጋጋ። እንደዚህ አይደረግም። ኦዲየንስን እንደዚህ ድፍጥጥ አድርገ መጨፍለቅ ጥሩ አይደለም። ነውር ነው፣ ነውር ነው አብርሽ ነውር ነው። እኛ ምን አረግንክ? እንዲህ ራሳችሁ ጥፋት እንዲህ ራሳችሁ ጥፋት ተናዳችሁ እንዲህ አይነት ቪዲዮ ትለቃለህ። ነውር እኮ ነው። ዛሬ ያው በዛው የፓስተሩን ድምፀት ከለቀቀ በኋላ መግቢያው ላይ እንደሰማችሁት ምንድን ነው ደግሞ በዛው አለባበስ ነው ሩታን ደግሞ ፍለጋ ሄዷል ማለት ነው። ያው ወደ ድራማው ገብቶ እና በርቱ፣ ጥሩ ነው ድራማው። እዚህ ውስጥ ያለውን ነገር የሚያስተውል አስተውሎ ይማርበታል። ግን አስመሳይ ሁኑ አትበሉን። ብንም ብንወዳችሁ ለእናንተ ጠበቃ ሆነን የኖርን ሁላ እንዴት አሁን እንዲሉናል ብላችሁ አትናደዱ። እንደዚህ አይነት ስብዕና ያለን ሰዎች እንዳለን አትርሱ። አስመሳይ መሆን የማንፈልግ ሰዎች አለን በሽነን። እኔ እንዲያውም በጥቂት ጥቂት ልጆችን አግኝቻለሁ። ከሴት አንድ አግኝቻለሁ፣ ሁለት ሴቶች አግኝቻለሁ ዩቲዩብ ላይ የእውነት እድሜ ጤና ይስጣቸው። ከወንድ አንድ ጀግና ወንድም አግኝቻለሁ። ጀግና በስመ አብ ፈጣሪ ይጠብቀው። እውነት እውነት እውነቷን እንቅጭ ቅጯ ቁጭ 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 አድርጎ ይሄ ማስመሰል የሌለው ነገር ሰርቶ የወጣ ልጅ። ሰው ማለት እንዲህ ነው። ሰው ማለት እንዲህ ነው። ስታስቡት በራሳችሁ ሁሉ ነገር ያመጣችሁት ይመስላችኋል? አብርሽ ማለት ነው። ሁሉ ነገር እኮ ያመጣችሁት በራሳችሁ አይደለም። አንደኛ በእግዚአብሔር እገዛ ነው። ሁለተኛ ደግሞ ይሄ የእናንተን ስራ የሚያበረታታ የሚያግዝ audience ነው። እንደኛ 2 ዓመት ሙሉ ከእናንተ ጋር አብሮ ከፍቅር ጋር በነበርክ ሰዓት ጀምሮ እንደኔ የደገፈክ support ያደረገክ ሰው የለም። ግን መጨረሻችን ስድብ ሆኖልናል። ለምን ለምን አልዋሻችሁም ብላችሁ ነው። በቃ ሌላ ነገር አይደለም። ፈጣሪ ያክብርልን ለስድብህም ለሁሉም ምላሽህም ማለት ነው። ግን አንዳንድ ጊዜ አስተዋይ መሆን ጥሩ ነው። ትዕቢትም መጨረሻው ውጤቱ መጥፎ ስለሚሆን፣ በተረፈ ግን ድራማችሁን ቀጥሉ። እኛ አትስሩ አይደለም ስሩ። እውነታን ግን አንዳንድ ጊዜ ሰው የሚጨነቅ አለ። እናንተ የራሳችሁ life ስታጧጡፉ እናንተን ምንም ቅንጣት ያክል ጭንቀት የላችሁም ለ audience እንዳየሁት ማለት ነው። እግዚአብሔርን ምንም አይመስላችሁ ምንም እናንተ ጋር ካፒታላችሁ ይግባ፣ ጥሩ ይታይላችሁ። ከዛ ባለፈ ያጨብጭብላችሁ ሰው ስታጠፉ የሚያጨብጭብ፣ ትክክል ስትሰሩ የሚያጨብጭብ የምትፈልጉት አጨብጫቢ ስለሆነ የምትፈልጉት በዛ ልክ ስለሆነ ነው አሁን በእንደዚህ አይነት መንገድ እየሄዳችሁ ያላችሁት። ይመቻችሁ።
አስመሳይ ሆኜ ከምትወዱኝ እውነተኛ ሆኜ ብትጠሉኝ እመርጣለሁ። ግልጸኝነትና ሐቀኝነት ለእኔ ትልቅ